ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከመካከለኛው ምስራቅ ከሊባኖስ አዲስ የወጣ መረጃ አለ። ይህም ከሰሞኑ እስራኤልና ሂዝቦላ በከፍተኛ ጦርነት ውስጥ መኖራቸው ይታወቃል። ከዚሁ ጋር በተያያዘ እስራኤል በተለያዩ በተመረጡ በሊባኖስ በደቡባዊና ምስራቃዊ ሊባኖስ አካባቢዎች ላይ የአየር ድብደባዎችን እያካሄደች እንደሆነ የሚታወቀው ነው። በዚሁም በርካታ ሰዎች አካባቢውን ለቆ እንዲወጣ አስቀድማ ማስጠንቀቋን የሚታወቅ ነው። ከዛም ባሻገር በተባበሩት መንግስታት በ70ኛው ጠቅላላ ጉባኤ ላይ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀርቦ እስራኤልን ከዚህ በኋላ የሚያስቆማት ኃይል የለም፣ እስራኤል እንግዲህ በየትኛውም አካል ላይ እስራኤላውያን በሰላም በቤታቸው እስከሚኖሩ ድረስ፣ የጥይት ድምፅ ሳይሰሙ በሰላም በሀገራቸው እስከሚኖሩ ድረስ የተለያዩ እርምጃዎችን መውሰዳችን እንቀጥላለን። በተለይም ሐማስን እንዳጠፋነው፣ ሐማስን እንዳከሸፍነው አሁንም ደግሞ ሂዝቦላንም ጭምር በተመሳሳይ ሁኔታ እናከሽፋቸዋለን። እንግዲህ ይህንን ያሉት በተባበሩት መንግስታት ጠቅላላ ጉባኤ ላይ ቤንያሚን ኔታንያሁ ናቸው። ኢራንን ብትሆን እጇን መሰብሰብ አለባት። እንዲሁም እስራኤል ላይ እጃቸውን የሚያነሱ በሙሉ ዋጋቸውን ያገኛሉ። የእስራኤል እጅ ቀላል አይደለችም፣ እጅግ በጣም ረጅም ነው፣ የትም ቦታ አለ በማለት የተለያዩ ማስፈራሪያ ቃላቶችን መናገራቸው ይታወቃል። ከዚህ ጋር በተያያዘ አሁን ደግሞ ከቢቢሲ እና ከሌሎች መረጃ ምንጮች እየወጡ የሚገኙ መረጃዎች አሉ። የሂዝቦላው መሪ ሐሰን ነስረላህ እንደተገደለ ነው። በትላንትናው በአየር ጥቃት በተወሰደው በከባድ አየር ጥቃት ሳይሞቱ እንዳልቀረ ነው እንግዲህ የእስራኤል መከላከያ ሚኒስተር እየገለጸ የሚገኘው። ይህ ሰው እንግዲህ ከኢራን ጋር እንዲሁም ደግሞ ሌሎች ከእስራኤል ጠሉ ሀገሮች ጋር በመመሳጠር የተለያዩ የጦር መሳሪያዎችን በማግኘት እስካሁን ድረስ የተለያዩ ሮኬት ጥቃቶች በእስራኤል ላይ እንዲፈጸም ትዕዛዝ ሲሰጥ የነበረ ግለሰብ ነው። ይህ ሰው እንግዲህ በእጅግ በጣም አደገኛና በእስራኤል እስካሁን ድረስ በከፍተኛ ሁኔታ እየታደነ የነበረ እንደሆነ ነው። ከዚህ በፊት የሐማስ መሪዎች እስራኤል አድና መግደሏ ይታወቃል። እንዲሁም አሁንም ደግሞ የእስራኤል ላይ እጃቸው አለባቸው። እንዲሁም ደግሞ በተለይም ኢራንና በተለያዩ አካባቢዎች ላይ ኒውክሌርን በማምረት እስራኤልን ከምድረ ገጽ ለማጥፋት በሚደረገው እንቅስቃሴ እስራኤል በሞሳድና በሌሎች በስለላ መረቦች በመጠቀም እንግዲህ የነሱ ጠላቶቿን እያደነች በተለያየ መንገድ እያጠፋች እንደሆነ የሚታወቅ ነው። አሁን ላይ ልክ ጋዛን ወደ ፍርስራሽነት እንደቀየርኩት አሁን ደግሞ ሊባኖስን በቤሩትን በተመሳሳይ ሁኔታ ወደ ድንጋይ ዘመን ቀይራቸዋለሁ በማለት ከዚህ በፊት በተለያዩ መንገድ ዛቻ ስታደርግ እንደነበረ ይታወቃል። ልክ እንደ ዛተች አሁንም የተለያዩ እርምጃዎችን እጅግ በጣም በከባድ ሁኔታ እየወሰደች ትገኛለች። ዛሬ በትላንትናው ዕለት በደቡባዊ ቤይሩት አካባቢ በተደረገው ጥቃት ነው እንግዲህ ይህ ሰው ሊሞት የቻለው። ሆኖም ግን በተለይም ከሂዝቦላ በኩል ደግሞ የተሰጠ ወይም ደግሞ የተሰጠ ማረጋገጫ confirmation የለም። Confirmation እንግዲህ ከዛሬ ከሰዓት በኋላ አካባቢ መረጃዎች ወይ በህይወት አሉ ወይስ የለም በሚለው ዙሪያ ላይ መረጃዎች ይወጣሉ ተብሎ ነው የሚታሰበው። እንግዲህ እሱ ብቻ አይደለም፣ ሐሰን ነስረላ ብቻ ሳይሆን ከሱ ጋር የነበሩ ሌሎችም የቤተሰብ አባላቶችና እንዲሁም የተለያዩ የሂዝቦላ መሪዎች እንግዲህ በአንድ አዳራሽ ውስጥ በነበሩበት ቦታ ላይ በደረሰው የአየር ጥቃት በተወሰደው በተለይም በ terrorist organization office ወይም ደግሞ እነኚህ አሸባሪዎች በሚገኙበት office ላይ ቢሮአቸው ላይ ባሉ ሳሉ ነው እንግዲህ ይህ እርምጃ የተወሰደባቸው የሚሉ መረጃዎች እየወጡ ይገኛሉ። አሁን ላይ እስራኤልና ሂዝቦላ ጦርነት ወደ ከፋ ደረጃ እንግዲህ እንዳይሸጋገር የተለያዩ አካላቶች እያሸማገሉ የሚገኙ ቢሆንም እነ አሜሪካን እንዲሁም ፈረንሳይ፣ ብሪቴን የመሳሰሉ ሀገራት የተለያየ ተማጽኖ እያደረጉ ለእስራኤል ቢሆንም እስራኤል በፍጹም ምንም አይነት የተኩስ አቁም ስምምነት አላደርግም በማለት በአሁኑ ሰዓት ሂዝቦላን የሚባለውን team ወይ አደገኛ team ቡድን ከምድረ ገጽ ሳላጠፋ ወይም ደግሞ ሳላደካክም ወደኋላ አልመለስም ማለቷ ይታወቃል። እንግዲህ በአሜሪካ ዩናይትድ አረብ ማለትም የሳውዲ አረቢያም ጭምር እንዲሁም የተለያዩ የአረብ ሀገሮች ለግብጽ ለእስራኤል የ21 ቀን የተኩስ አቁም እንዲያደርጉ የፊርማ ስነ ስርዓት ቢያቀርቡም ይህንን ደግሞ የእስራኤል አጣጥሏለች፣ አልቀበለውም ብላለች። እንግዲህ ያለው አማራጭ ያለኝ ኃይል ሁሉ ተጠቅሜ ሂዝቦላ የሚባል ጽንፈኛ team፣ ጽንፈኛ ቡድን ከዚሁ ከአካባቢው እንዲጠፋና እንዲሁም መሪዎቿም መሪም እንዳይኖረው፣ ህዝቡም የሊባኖስም ህዝብ የእስራኤልም ህዝብ ጠቅላላ የመካከለኛው ምስራቅ በሰላም እንዲኖር ይሄ ዘመቻ እጅግ በጣም ከባድ ከባድ ዋጋ አለው በማለት በአሁኑ ሰዓት እንግዲህ ዘመቻውን እንደቀጠሉ ነው፣ ድብደባውንም እንደቀጠሉ ነው። እናም እንግዲህ በዚሁም እንግዲህ የእስራኤል መከላከያ ሚኒስተር በቴሌቪዥን ቻናል ላይ በመቅረብ እኚህ ሰው እንደተገደሉና እጅግ በጣም አደገኛ ሰው እንደተገደሉና ሂዝቦላ በአሁኑ ሰዓት ወሳኝ መሪ እንዳጣ ነው። የሐሰን ነስረላ ሞት ደግሞ በቀጣይ በሂዝቦላ ላይ ምን አይነት አሉታዊ ጫና ያመጣል ወይስ ደግሞ እንዲሁም ሌላ ልክ እንደ ሀማሱ ሌላ ሰው ደግሞ ሌላ ሰው ሾሞ በቦታው ይተካሉ ወይስ ደግሞ እንዲሁም በሁኔታዎቹ በዚሁ እንደተባባሱ ይቀጥላሉ የሚለው በቀጣይ የሚጠበቅ ይሆናል። አሁን እስራኤል ፋታ ሳትሰጥ በሐማስ ማለትም በሂዝቦላ የተመረጡ ቦታዎች ላይ አሉ የተባሉ ታጠቁ ኃይሎች አሉ በተባሉ ወታደራዊ ካምፖች እና እንዲሁም የተለያዩ ቢሮዎች ላይ ከባድ ጥቃት እየወሰደች ትገኛለች። እንግዲህ አሁን ሁኔታዎች በ Middle ምስራቅ በ Middle East ላይ እጅግ በጣም በውጥረት ውስጥ እንዳሉ ነው የታወቀው። ሀማስን አጥፍቻለሁ ብላም በዛሬው ዕለትም ባወጣው መረጃ ሀማስ የተባለ team አጥፍቻለሁ ያለች ቢሆንም ሀማስ ግን አልጠፋች እንዳልጠፋ ነው። ባለፈውም የሀማስ መሪ በኢራን እንግዲህ ኢራን በፕሬዝዳንቱ ባለሲመት ላይ ለመገኘት በሄዱበት ስፍራ ላይ በፍጹም ሳይጠበቅ መግደሏ ይታወቃል። ከዛም ባሻገር ሌሎችም የሐማስና የሂዝቦላ መሪዎችም እንዲሁም ደግሞ ከኢራን ጋር ግንኙነት አላቸው የተባሉ መሪዎች ላይ የተለያዩ መሪዎች ላይ የተለያየ እርምጃ በመውሰድ በተለይም እስራኤል በአሁኑ ሰዓት የሞት ሽረት ትግል እያካሄደች ትገኛለች። በቀጣይ እንግዲህ ከቀጠናው ሁኔታ እጅግ በጣም አሁን በ total declaration war በቀጠናው ላይ እንዳይመጣ ወይም ደግሞ ከዚህ በፊት 1966 67 አካባቢ ላይ እንደተደረገው አረብ እስራኤል ጦርነት እንዳይጀምርም በእርግጥም ስጋት ያለ ቢሆንም አብዛኛዎቹ አረብ ሀገራትና ግብፅም፣ ሳውዲ አረቢያ፣ ዩናይትድ አረብ ኤማሬትና ሌሎችም የመሳሰሉት ከእስራኤል ጎን ሲሆኑ ኢራንና ሌሎችም እነ የመን ሁቲ ታጣቂዎችና የተወሰኑ team ኦች በሂዝቦላና በተለይም በሐማስ ጎን በመሆን በአሁኑ ሰዓት ድጋፋቸውን እየሰጡ ይገኛሉ። Anyways ግን አሁን ላይ ቀጠናው እጅግ በጣም ወደማይገመትበት አቅጣጫ እየደረሰ ይገኛል። ከዚህ ጋር በተያያዙ የሚወጡ አዳዲስ መረጃዎችን ለእናንተ ይዤ የሚቀርብ ይሆናል። መልካም ቆይታ። ሰላም ለሀገራችን፣ ሰላም ለእስራኤል፣ ሰላም ለፍልስጤም፣ ሰላም ለኢራን።